በዛሬው ጤና አዳም ዳሰሳችን የዝናብ ወቅትን ተከትሎ የሚከሰት አጣዳፊ ተቅማጥና ትውከትን በማስከተል ለከፋ ጤና ችግር ስለሚዳርገውና አፋጣኝ ሕክምና ካላገኘ በሰዓታት ውስጥ የሰዎችን ሕይወት ሊቀጥፍ ስለሚችለው የኮሌራ በሽታ መረጃ እናደርሰውታለን። በላይ ባይሳሴ ነኝ። የንጹህ መጠጥ ውሃ እጥረትና የንጽህና ጉድለት ጎልቶ በሚስተዋልባቸው አካባቢዎች የሚኖሩ ሰዎች ለኮሌራ ይበልጥ ተጋላጭ ናቸው። ኮሌራ Vibrio cholerae በሚባል ረቂቅ ተህዋስ ወይም ባክቴሪያ አማካኝነት የሚመጣ የአንጀት ኢንፌክሽን ሲሆን በዚህ ተህዋስ የተበከለ የመጠጥ ውሃ በመጠጣት ወይም ምግቦችን በመመገብ በቀላሉ የሚተላለፍ በሽታ ነው። ይህ በሽታ በቂ የንጹህ ውሃ አቅርቦትና መሰረታዊ የንጽህና አጠባበቅ ችግር ባለባቸው አካባቢዎች የሚኖሩ ሰዎችን የሚያጠቃ ከድህነት ጋር ተያያዥነት ያለው በሽታ ነው። ግጭት፣ ያልታቀደ የከተማ መስፋፋትና የአየር ንብረት ለውጥ የኮሌራ ተጋላጭነትን ይጨምራሉ። ሪፖርቶች እንደሚጠቁሙት በየዓመቱ በዓለም ዙሪያ ከ1.3 እስከ 4 ሚሊዮን የሚገመቱ ሰዎች በኮሌራ የሚያዙ ሲሆን ከእነዚህም መካከል ከ21 ሺህ እስከ 143 ሺህ የሚሆኑ ሰዎች ይሞታሉ። የኮሌራ በሽታ ምልክቶችን ስናይ አብዛኛዎቹ በኮሌራ በሽታ የተጠቁ ሰዎች ቀላል ምልክቶች አሊያም ምንም ምልክት ላያሳዩ ይችላሉ። በተቃራኒው በአንዳንዶች ላይ አጣዳፊ ተቅማጥ፣ ማስመለስና የእግር ቁርጥማት የመሳሰሉ ከባድ ምልክቶችን ያሳያል። ይህ የበሽታው ደረጃ የሰውነት ፈሳሾችን በፍጥነት በማሳጣት የሰውነት ድርቀት በማስከተል ከፍተኛ የሆነ የጤና መቃወስ ያስከትላል። በመሆኑም እርስዎ ወይም የቤተሰብ አባልዎ ኮሌራ እንዳለበው ከጠረጠሩ ከሰውነት የሚወጣን ከመጠን ያለፈ ፈሳሽ የሚተካውን ORS እየወሰዱ ወዲያውኑ የሕክምና እርዳታ ወደሚያገኙበት ማዕከል ያቅኑ። አብዛኛውን ጊዜ ሰዎች በኮሌራ የሚያዙት በኮሌራ አምጪ ተህዋስ የተበከለ ውሃ በመጠጣት ወይም ምግብ በመመገብ ነው። ከምንጩ ወይም በአቅርቦት ጊዜ አሊያም በማከማቻ ቦታ በአይነ ምድር የተበከለ የመጠጥ ውሃ ወይም ከተበከለ ውሃ የተሰራ በረዶ መጠቀም፣ በተበከለ ውሃ የታጠቡ የማብሰያ ዕቃዎችን መጠቀም ወይም በማብሰል ወቅት ወይም በኋላ የተበከለ ምግብ መመገብ፣ እንደ አሳ ያሉ የባህር ውስጥ ምግቦችን በበቂ ሁኔታ ሳይበስል ወይም በጥሬው መመገብ፣ በአይነ ምድር በተበከለ የመስኖ ውሃ የበቀሉ አትክልቶችን መመገብ ወይንም አትክልቶችን በተገቢው ሳያጥቡ ወይም በጥሬው መመገብ የኮሌራ በሽታን ሊያስከትል ይችላል። እንዲሁም የኮሌራ ሕክምና ማዕከላት ጥብቅ የሆነ የንጽህናና የለይቶ ሕክምና እርምጃዎችን ካልተገበሩ ዋና የመተላለፊያና የብክለት ምንጭ ሊሆኑ ይችላሉ። አንድ ሰው በኮሌራ በሽታ መያዙ የሚረጋገጠው በሰገራ ምርመራ ነው። ሕክምናውም ከሰውነት የሚወጣ ፈሳሽን የህይወት አድን ንጥረ ነገር ባለው ፈሳሽ ፈጥኖ በመተካት በመድኃኒት፣ በዚንክ እንዲሁም የኮሌራ ክትባት በመስጠት ይሆናል። ኮሌራን ቀድሞ መከላከል ይቻላል። ንጹህ ውሃ በመጠቀም፣ ካልተገኘም በማጣራት ወይም አፍልቶ በማቀዝቀዝ ወይም በክሎሪን በማከም መጠቀም፣ እጅን ሁልጊዜ በሳሙናና በንጹህ ውሃ በመታጠብ፣ ምግብን በተገቢው አብስሎ በመመገብ፣ ከመጸዳጃ ቤት ውጭ ባለመጸዳዳት የኮሌራ በሽታ መከላከል ይቻላል። እንደ ሁልጊዜው የዕለቱን መልእክት በማሰማት ሰናበታችኋለሁ። ዕድሜው 2 ዓመትና ከዚያ በላይ በሆነ ማንኛውም ሰው ላይ አጣዳፊ ተቅማጥና ትውከት ካስተዋሉ በአፋጣኝ ወደ ሕክምና ተቋም መውሰድ ያስፈልጋል። የግልና የአካባቢ ንጽህናን በመጠበቅ፣ ንጽህናው የተረጋገጠ ውሃንና ምግብን ብቻ በመጠቀም ተላላፊ ከሆነው የኮሌራ በሽታ ይጠበቁ።